ሃሩን ቲዩብ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
ማሪያኒ በመጨረሻ ዘንድሮ የ2019 ሀጅ ተሳካላት። በ1993 ማሪያኒ የ38 ዓመት ወጣት ነበረች። ከልጅነት ጀምሮ ለመሙላት ትመኘው የነበረውን የሀጅ ጉዞ ለማሳካት ቆርጣ ተነስታለች። በ1980ዎቹ መጨረሻ ላይ ባለቤቷ በድንገት በማረፉ ሁለት ልጆቿን የማሳደግ ኃላፊነት በእሷ ላይ ብቻ የወደቀ በመሆኑ ከእጅ ወደ አፍ ተርፎ ለሀጅ ጉዞ የሚሆን ገንዘብ መሰብሰብ ፈታኝ ነበር። ቢሆንም የተቀደሱትን ከተሞች መካና መዲናን በሕይወት ዘመኔ ሳልረግጥ ሞት አይወስደኝም ብላ ቆርጣ የተነሳችው ማሪያኒ የሪሳይክል ፕላስቲኮችን፣ ቆርቆሮዎችን ከቆሻሻ ገንዳዎች በመሰብሰብ እንዲሁም በምትኖርበት አቅራቢያ በሚገኘው ሲልዊንግ ወንዝ ላይ በደለል መልክ የሚጠራቀምን አሸዋ በከረጢት እየሞላች መሸጥ ጀመረች። በቀን ስድስት ከረጢት አሸዋ በመሰብሰብ እያንዳንዱን 8000 የኢንዶኔዚያ ሩፒያ ወይም በ0.56 ዶላር ትሸጣለች። ከፈጅር ሰላት አንስቶ እስከ ምሽት ድረስ ያለመታከት መስራቱን ቀጠለች። ለሀጅ ገንዘብ ማጠራቀም ከጀመረች ከ19 ዓመት በኋላ በ2012 ለመመዝገቢያ ቅድመ ክፍያ የሚያስፈልገውን 1750 ዶላር ማስቀመጥ ችላ ምዝገባ ፈጸመች። ቀሪውን ለማጠራቀም ሌት ተቀን መልፋት ጀመረች። በ1993 በ38 ዓመቷ የጀመረችው ለሀጅ ጉዞ ማጠራቀም ዘመቻ ከ26 ዓመታት በኋላ ማለትም በ64 ዓመቷ አሳካችው። ተጨማሪ 699.82 ዶላር በመክፈል ጉዞዋን መጠባበቅ ጀመረች። ባሳለፍነው ወር ጁላይ ከኢንዶኔዚያ መጅሊስ ለጉዞ እንድትዘጋጅ ቀነ ቀጠሮ ተሰጣት። ለ26 ዓመታት ደብቃ ያኖረችው ምስጢር ለመጀመሪያ ጊዜ ለልጆቿና ለወዳጅ ዘመዶቿ ነገረቻቸው። ሻንጣዋንም ቀርቅባ የሀጅ ጉዞዋን ጀመረች። እኛም አላህ ይቀበላት ብለናል።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
ከቢላል ዜድ ፌስቡክ እየተገኘ
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።